ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። የተወደዳችሁ ቤተሰቦቻችን ኦርቶዶክሳውያን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ኦርቶዶክሳዊ መረጃዎቻችን ጀምረዋል። መረጃው ጉልበት እንዲኖረው like፣ share ማድረግ ከእናንተ የሚጠበቀውን ነገር ማድረግ እንዳይረሳም። እንግዲህ ዛሬም እናንተን ያስተምሯችኋል ብዬ ያሰብኩትን አንድ ሁለት የተለያዩ ቪዲዮችን የተለያዩ መረጃዎችን ይዤ መጥቻለሁ። የሚከተለው የማቀርብላችሁ አንድ እህታችንን አስታውሳችኋት፣ በዚህ በ Compassion ፕሮጀክት ተወስጃለሁ ስትል የነበረች እህታችንን አስታውሳችኋት እና ያደግኩት ውጭ ነው። በዚህ ቤተሰቦቼ እኔን ማስተዳደር ስላልቻሉ ወደ Compassion ፕሮጀክት አስገቡኝ። እዛ በስንዴ በምን በምን ወደዛ ገባሁኝ። ከገባሁኝ በኋላ ነገር ግን መመለስን ሽቼ ልመለስ ነው። ከዚህ በኋላ ይህንን ጉዳይ አልፈልገውም፣ ይሄን ነገር አልሻውም በማለት አስታውሳችኋት አይደለ? ይቺን ሰው፣ ይቺን ሴት። አሁን ደግሞ እዛ ቤት ያለውን የነሱን ሚስጢር፣ የነሱን ጉድ፣ የነሱን ማንነት እያጋለጠች ትገኛለች። እኛም በመረጃችን ይህንን ጉዳይ በስፋት ይዘንበታል። ጉልበት እንዲኖረው ግን ይሻለው። እጅግ በጣም ደስ የሚያሰኝ መልእክት ነው የምታስተላልፈው። በተለይ በነ ጄን ካልቪን የተጻፈውን ወይ በነ ጄን ካልቪን በነ ማርቲን ሉተር ኪንግ የተጀመረውንና ኋላ ደግሞ የኪንግ ጀምስን መጽሐፍ እንግሊዝኛ የተተረጎመውን የተጻፈውን እሷ የአንዳንዱን ሚስጢርና ጉዳቸውን በአደባባይ የገለጠች፣ እውነትን ለኦርቶዶክሳውያንና ለመላው ዓለም እያጋለጠች የምትገኝ እህታችን ናት። እጅግ በጣም ብዙ ነገሮችን እያስተላለፈች የምትገኝ እህታችን ናት። ታዲያ ይቺ እህት አሁን ደግሞ አንድ አስደናቂውን ነገር ይዛ መጥታለች። ምንድን ነው የሚለውን ነው ማቀርብላችሁ። ግን like ማድረግ፣ share ማድረግ፣ ከእናንተ የሚጠበቀውን ነገር ማድረግ እንዳይረሳ።
ክርስቶስን ትኩር ብዬ ሳየው ዲያብሎስን ያየሁ ነው የሚመስለኝ። እኔ አይደለሁም ያልኩት፣ ታገሱኝ። ለክርስቶስ እጅግ ከፍ ያለ ጥላቻ አለኝ። ደግሞ እግዚአብሔርን ከክፉ ሰው ለይቼ አላየውም። ክርስቶስ ከሁሉ አስቀድሞ በውሃ ጉድጓድ ካገኛት ሴት ጋራ ዝሙት ፈጽሟል። ከዛ ደግሞ ከመቅደላዊት ማርያም ጋራ። በክርስቶስ ላይ ካለኝ መተማመን ይልቅ በሚስቴና በተማሪዎቼ ላይ ያለኝ መተማመን እጅጉን ይልቃል። እና ሌሎችንም ያለው ሉተር ነው እንግዲህ የዚህ ሃይማኖት መስራች። ዛሬ ላወራችሁ የመጣሁት ወይም ደግሞ እንድታውቁ የፈለግኩት አንድ ነገር ምናልባት ታውቁት ይሆናል። ነገር ግን አስረግጬ ልነግራችሁ የምፈልገው በየመንገዱ ሞንታርቦ እየያዙና የተለያየ ሃይማኖት ትምህርት የሚያስተምሩ ወይም ደግሞ የሚጮሁ ኑ ምናምን የሚሉ ሰዎች ጋር ስትገናኙ ወንድሜ የሆነ ደቂቃ ይኖርሃል፣ እባክህ መጽሐፍ ቅዱስ እናንብብ እስኪ እንማማር ሲሏችሁ፣ እሺ ችግር የለም፣ እኔ ክርስቶስን ከድንግል ማርያም እቅፍ የተቀበልኩኝ ክርስቲያን ነኝ። ነገር ግን አንተ ሉተርን ጠንቅቀህ ታውቀዋለህ ወይ በሏቸው። ከዛስ መጽሐፍ ቅዱስ አንብበሃል ባሏችሁ ጊዜ እናንተ ደግሞ ምን ትሏቸዋላችሁ? Table Talk ን አንብበኸዋል? Table Talk ማለት የሉተርን ማንነት ግልጽ አድርጎ ያስቀመጠ መጽሐፍ ነው። ስለዚህ ዛሬ እኔ እንደ አንድ ማዕተብ እንዳሰረ ክርስቲያን አንድ data ለእናንተ የምሰጠው ይበልጥ ከእነሱ ጋር በጥቅስ ከመከራከር ይልቅ ስለ Table Talk በእነሱ ፊት ለፊት ማቅረብ የሚያሸማቅቃቸው ሆኖ ይገኛል። ስለዚህ አንድ ሰው መጥቶ ወደ እናንተ እባክህ ወንድሜ ወንጌል ልመስክርልህ ሲልህ እኔ ስለ Table Talk መጀመሪያ ልመስክርልህ፣ እሱን ካነበብክ በኋላ የምታወራውን ነገር አምነህበት ከመጣ ያንተን ክርስቶስ ለመቀበል ዝግጁ ነኝ በሏቸው። በፍጹም ተመልሰው አይመጡም። እናንተ ግን እንደ አንድ ክርስቲያን ሊኖራቸው የሚገባ መጽሐፍ ቢኖር Table Talk ነው። Table Talk ን ስታነቡ ከእናንተ ውጭ ያለው ነገር ምን እየተካሄደ እንዳለ በደንብ ታውቃላችሁ። ልጨምርላችሁ፣ ሉተር ድሃ አይወድም። ሉተር ገበሬ አይወድም። ሉተር ሴቶችን አይወድም። በአንድ ወቅት በሆነ ፕሮግራም ላይ ሴቶች በተደፈሩ ጊዜ ወንዶቹን ጎበዝ ነው ያላቸው። ክርስቶስን በጣም ጸያፍ፣ ወንጀለኛ፣ ኃጢአተኛ፣ ክፉ፣ መጥፎ፣ ዘሟች አድርጎ ያስቀመጠ ሰው ነው ሉተር ማለት። ከሚስቴ ጋር ስተኛ ከማገኘው ደስታ በላይ ከሴጣን ጋር ስተኛ እጅግ በጣም ደስተኛ እሆናለሁ፣ እረካለሁ ብሏል። እኔ ያለው ያልኩት መጽሐፉ ነው ያለው። ማንበብ ሙሉ ሰው ያደርጋል። ፈረንጆች ምን ይላሉ ከምንል አበው ምን ይላሉ ብንል የተሻለ ይመስለኛል። ምክንያቱም ንጹህነት ወደዛ የሚገኝ መንገድ ነው። ቀጭን ነው፣ ጠባብ ነው፣ ዋጋ ያስከፍላል። ነገር ግን ንጹህ ሕሊና ንጹህ ኢትዮጵያዊነትን መውረስ የሚፈልግ ሰው መሆን የሚችለው በቀጭኑና በጠባቡ መንገድ መሄድ ነው። ስለዚህ ዛሬ ጓደኞቼ፣ ቤተሰቦቼ፣ እህት ወንድሞቼ፣ የምትወዱኝ፣ የምወዳችሁ፣ የምታከብሩኝ፣ ማከብራችሁ ከቻላችሁ ከጎግል ላይ Table Talk የሚለውን 500 ምናምን ገጽ ነው፣ አውርዱት። ቶሎ ይወርዳል፣ ሜጋባይቱ ትንሽ ስለሆነ። ካላገኛችሁት ግን ንገሩኝ፣ ቴሌግራም ላይ ያስቀምጥላችኋለሁ። ከዛ የሚያስቸግራችሁ ሰው ይቀንሳል። መልካም ቀን። በጋራ ነው የምንደነግጠው። ብቻዬንማ አልደነግጥም። እንዲህ እንደዚህ አይነት ነገር ተገኝቶ እኔ ብቻዬንማ አልደነግጥም። በጋራ ነው የምንደነግጠው። ሰይጣን አሉ ያው እስከ ዛሬ እኔንም ያው እንግዲህ ሲቀጥል ልጆቼንም የሰው ዘር የተባለ በሙሉ እየለቀመ እየፈተነ ዱቄት ሲያስገባ ግልጽ ነው። ክርስቶስን ብቻ ነበር ያልቻለው አምላክ ስለሆነ ማለት ነው። ግን ዛሬ የሰማሁት ጆሮዬን ጭውን ያደረገው ጭው። ማርያምን አልፈተንም። በጋራ እንደንግጥ፣ በጋራ ከው እንበል። እኔ ክው እንዳልኩት ማለት ነው። ማርያም ድርሽ አላለም አሉ ዙሪያዋ ላይ መላእክት መንፈስ ቅዱስ ምናምን ሲጠብቃት ነበር። የምሬ ነው። እግዚአብሔር ምስክር፣ የእውነት በጣም የደነገጥኩት። ይሄ ኦርቶዶክስ መሆን፣ ፕሮቴስታንት መሆን፣ ሃይማኖተኛ መሆን ምናምን ውስጡ የለውም። እንደ ንጹህ ሰው፣ ሰው የሚባለው እንደ ሰው ነው ክው ያልኩት። በጋራ ክው እንላታለን። የማታውቁ ከሆነ እኔ ብቻ ሰምቼማ ለምን እናንተ ትቀራላችሁ? ሰይጣን ማርያምን አልፈተናትም፣ አጠገቧ ራሱ ድርሽ አላለም። ከባድ ነው፣ ከባድ። ይህን ሰው ከሰማ በኋላ ደግሞ ምን እንደሚል እንሰማለን። እንግዲህ እዛ መንደርም እዚህ መንደርም ጫጫታ ነው የሚል። ብቻዬን ግን ደንግጬ አልቀመጥም። በቃ ትንፍስ። ማርያምን ሰይጣን አልፈተናትም፣ አጠገቧም ድርሽ አላለም፣ ዙሪያዋም ድርሽ አላለም። እነ ሚካኤል እነ ገብርኤል ይጠብቋት ነበር። መንፈስ ቅዱስ ራሱ ይጠብቃት ነበር። ይህን ደግሞ ኦርቶዶክስ ተዋሕዶ ቤተክርስቲያን ታውቃለች። ስላላስተማረች ነው፣ ደብቃ ነው አሉኝ። በሉ comment section ላይ ወደ ስድብ ዳይ ይመቻችሁ። በእርግጥ እኔም ከፕሮቴስታንቶች ጋር የምጋራው specially በድንግል ማርያም በኩል ሀሳብ እኔም አለኝ። ለምሳሌ ማርያም ብዙ ልጆች ነበሯት። አዎ በጣም ብዙ ልጆች ነበሯት። I think ሰባት፣ ስድስት፣ 1000 ልጆች ነበሯት። ግን እኔም የማልስማማው የቱ ጋር መሰላችሁ? ኢየሱስ ክርስቶስን አርግዛ ወለደች ብሎ የጻፈው መጽሐፍ ቅዱስ እነኛ የኢየሱስ ክርስቶስ ወንድምና እህቶች ናቸው ለተባሉት ሰዎች መቼ አርግዛ እንደወለደች ማስረጃ አያስቀምጥም። በቃ ስለዚህ ማርያም ልጆች አሏት። አዎ ልጆች አሏት። እኛም ልጆቿ ነን። እኛም ልጆቿ ነን። ግን ከኢየሱስ ውጪ አልወለደችም። ምክንያቱም ማለት ነው ኢየሱስን ትወልጃለሽ ያላት መልአክ ማርገዟን፣ መውለዷን፣ ግብጽ ድረስ መሰቃየቷን፣ መሄድ መውጣት መውረዷን ሁሉን ነገር የጻፈው ያ መጽሐፍ ሌሎቹ ልጆችን ያረገዘችበትን፣ የወለደችበትን፣ ያሳደገችበትን፣ ጡት ያጠባችበትን ጊዜ ግን አልጠቀሰም። ስለዚህ ማርያም በድንግልና ወልዳ በድንግልና አሳድጋ ከነ ክብሯ በድንግልና መሄዷን ማመን እንችላለን። ሌሎች ልጆች ወልዳለች። አዎ፣ ግን አምጣ አይደለም። ክርስቶስ በመስቀል ሲወልደን የተወለድነው። ሁላችንም ለማርያም ልጆቿ ነን። ምክንያቱም ኢየሱስ ክርስቶስ የእኛ አባት፣ አምላክ፣ ወንድም፣ ዘመድ ሲሆነን specially ስጋ ለብሶ ከኛ ጋር ሲዛመድ የማርያም ልጆች የመሆን እድላችን ክፍት ነው የሆነው። So ማርያም ሌላ ልጅ ወልዳለች አልወለደችም ከምትሉ ኑና የእሷ ልጆች ሁኑ።
ሰዎች ሲኦል ይገባሉ። አሁን ሰው ነፍሱ ከስጋው ስትለይ ወደ ሲኦል ወይ ወደ ገነት ይሄዳል አይደለ? ከዛ ክርስቶስ ዳግም ሊፈርድ ሲመጣ ከፍርድ በኋላ ደግሞ ሁለት ሌላ ቦታዎች አሉ፣ ገሃነምና መንግስተ ሰማያት። ገነትና ሲኦል ዓለማተ መሬት ናቸው። ዓለም ሲያልፍ የሚያልፉ ናቸው። ከአምስቱ ዓለማተ መሬት ናቸው። ዓለም ሲያልፍ ያልፋሉ ገነትና ሲኦል። በገነት በሲኦል የሚሆን ሰው ለዘላለም ቅጣት ከሆነ ወደ ገሃነም ነው የሚሄደው። ለዘላለም ተድላ ከሆነ ወደ መንግስተ ሰማያት ዓለማተ እሳት ከሚባሉት ውስጥ ነው የምትደምራቸው በስነ ፍጥረት ትምህርት ቤተክርስቲያን። ስለዚህ ምንድነው ማንሳት የፈለግኩት እንግዲህ hell ና heaven፣ paradise እና Hades የሚባሉት ማለት ነው በእንግሊዝኛ። ገነትና ሲኦል፣ መንግስተ ሰማያትና ገሃነም ማለት ነው። ገሃነምና መንግስተ ሰማያት ዘላለማዊ ናቸው። ክርስቶስ በሲኦል ያሉት ሰዎች ሁሉ ወደ ገነት ወደ ገሃነም፣ በገነት ያሉት ሁሉ ወደ መንግስተ ሰማያት ብቻ የሚገቡ ከሆነ ሊፈርድ ሲመጣ ሰልፍ ብቻ ነው የሚሰጠው ማለት ነው።
አልቋል።
ካለቀ።
አዎ፣ በዚህ አካሄድ።
ግን አይደለም። ፍርድ አልተሰጠም። ለምሳሌ አንድ ዘመድ እስር ቤት ገባ። በሆነ ወንጀል ተጠርጥሮ ጠበቃ ታቆማለህ፣ ትከራከራለህ እስኪፈረድ ድረስ። ከፍርድ በኋላ በቃ በቃ ይግባኝ ምናልባት ትንሽ ትፍጨረጨራለህ እንጂ አብቅቷል። ፍርድ ከተሰጠ እስከ ፍርድ ድረስ ግን የምትችለውን ታደርጋለህ። ክርስቶስ አልፈረደም፣ እስር ቤት ገብተዋል እንጂ አልተፈረደባቸውም።
ወንጀለኛ አትለውም። በዓለም ፍርድ ቤት
አዎ ተጠርጣሪ ነው የሚባለው። ስለዚህ ሲኦል ያሉ ሰዎች እንግዲህ ተጠርጣሪዎች ለማለት የሚከብዳል። በእርግጥ እግዚአብሔር አይጠራጠርም። ግን ዞሮ ዞሮ ባልከው መንገድ እስር ቤት ገብተዋል፣ ግን አልተፈረደባቸውም። ስለዚህ ቤተክርስቲያን የፍርዱ በር ሳይዘጋ ጸልያለች እንዲቀልላቸው። ክርስቶስ እኮ ብሏል፣ ወዮልሽ ኮራዚ፣ ወዮልሽ ቤተሳይዳ፣ በአንቺ የተደረገ ታምራት በሰዶም በገሞራ ቢደረግ ንስሐ በገቡ ነበር ይልና በፍርድ ቀን ግን ለነሱ ይቀልላቸዋል ይላል። ለካ ፍርድ ያቀላል ክርስቶስ። አቅልለት ይህንን ሰው ማረው ትላለች ቤተክርስቲያን፣ አታቋርጥ። ስለዚህ አይ ላይምረው ይችላል የሚል ቀድሞ ውሳኔ አንወስንም፣ እንጸልያለን። ጸሎተ ፍትሐት እምነታችን ነው የሚያሳየው።
ለተጠቀመበት ሰው 3 ሰዓት መንግስተ ሰማያትን ያስገኛል። በጊዜ የሚቀልድ ሰው ይሁዳ ጊዜውን እንደ ዕድል መጠቀም ሲገባው መተናኮያ ያደረገው ምን አደረገ መስላችሁ? ክርስቶስን እኔ እሸጠዋለሁ አለ። እሸጥና እሱ እንደለመደ በታምራቱ ያመልጣል። ከዚያ በኋላ ደግሞ እኔ መመልሼ ገንዘቤን በልቼ መምህሬ ብዬ ከእሱ ጋር ታርቄ እቀጥላለሁ አለ። ጊዜው ግን መሽቶ ነበር። ክርስቶስ ተያዘ። ደርሷል። በቃ አለ። እግዚአብሔር መቅረዚቱን አጠፋት። ከዚያስ ምን አደረገ ደግሞ ጌታ ከማረጉ በፊት ከመሞቱ በፊት እኔ ተቀድሜ ሙቼ ሲኦል ቆየዋለሁ፣ ነፍሳትን ሲያወጣ ያወጣኛል አለ። አይ ይሁዳ አልፏል። እሱ መች ምን አደረገ ጌታ? የለም ይሁዳ ዛሬም አትሞትም ብሎ ግንባሩ ተፈጥፍጦ ቆይ፣ ሆዱ ተዘርግፎ ቆይ። ከዛ ምን አደረገ ጌታ ሲያርግ አንተ ያሰቀልከው ሰው እኮ አረገ አሉት። እኔን ሳያወጣኝ ብሎ ደንግጦ እወጣለሁ ሲል ከመቃኑ ላይ ከደጃፍ ወይም ከበሩ ላይ ግንባሩ ተፈጥፍጦ ሞተ። ምን አድርጎ ስትሉኝ በጊዜ ቀልዶ የእግዚአብሔር የምሕረት ጊዜው አብቅቶ በቃኝ ብሎ እግዚአብሔር ታገሰው። 3 ዓመት ቻለው። አብሮት እየዋለ ሙዳየ ምጽዋቱን እየሰረቀ ማእምረ ኅቡዓት ክርስቶስ አብሮት እያለ እየሰረቀ የሚያውቀውን ጌታ እንዳላዋቂ መጥቶ አብሮት በሀከረቢ መምህር ደህና ዋልክ እያለ የልቡን በልቡ እያደረገ 3 ዓመት ቻለው። በቃኝ አለ እግዚአብሔር። ቸርነትን ላልተጠቀመበት መዓት ይታዘዝለታል። እግዚአብሔር ጊዜ የሚሰጠው ለቸርነት ነው።
ጴጥሮስን ለብቻው ጌታ አናገረው። ምን አለው? የዮና ልጅ ስምዖን ሆይ ከነዚህ ይልቅ ትወደኛለህ አለው። ጴጥሮስን ለብቻው ጠራው። ከጎን እሳት ነበረ፣ አሳ ተጠብሶ ነበረ። ከእሳት ዳር ቁጭ አድርጎ ጴጥሮስን ጠየቀው። እስኪ በሉ የዮና ልጅ ስምዖን ሆይ ከነዚህ ይልቅ ትወደኛለህ? አዎ። ምን ማለት ነው? ለምን አለው ጌታ? ሐሙስ ዕለት ጴጥሮስ ጌታ ሆይ ሌሎች ሁሉ ቢክዱ እኔ አልክድህም ብሎ ነበር። ሌሎች ሁሉ ቢክዱ ማለት እኔ ከሌሎቹ እሻላለሁ፣ እኔ ከነሱ በልጣለሁ ብሎ ነው የተናገረው። ርቱዐ ሃይማኖት የተባለ የቤተክርስቲያናችን ሊቅ ጴጥሮስ ሆይ እነሱም አይክዱም እኔም አልክድም ብትል ምን አለበት? አንተ ግን ራስህን ብቅ እነሱን ዝቅ አደረግ። ስለዚህ እነሱ ሳይክዱት አንተ ካድከው። አልክድህም ብሎት ነበር። ከሁሉ ይልቅ ትወደኛለህን ብሎ ድጋሚ ጠየቀው። ከምን ዳር ነው ይህን ጥያቄ ጠየቀው?
ከእሳት ዳር። ጴጥሮስ ሐሙስ ዕለት ጌታውን የካደው ከምን ዳር ነበረ? እሳት ሊሞቅ በረደው። እሳት ሊሞቅ ሄደ። እሳት ሊሞቅ ሲሄድ እሳት ደግሞ ሙቀት ብቻ አይደለም ያለው፣ ብርሃንም አለው አይደል? ፊቱን ወለል አድርጎ አሳየበት። እየመጡ አንተ ከሱ ጋር አልነበር? አንተ ከሱ አጣደፉት። አላውቀውም አለ። ሶስት ጊዜ ካደው። ሶስተኛ ላይ ሲክደው ጌታ ቀና ብሎ አየው። አላውቀውም ብለህ ስትጨርስ ጌታ ሲያይህ ምን ይሰማሃል? እስቲ ክደኸው ስትጨርስ ማለት ቀና ብሎ አየው። እንዳየው አዘነ። ዶሮ ሳይጮህ ስንቴ ትክደኛለህ እንዳለው ትዝ አለው። ምርር ብሎ ጴጥሮስ አለቀሰ። ከሁሉ ይልቅ ስወደው ከሁሉ ቀድሜ ክደው ብሎ አለቀሰ ይላል። የጴጥሮስንም ባለሁላችን ይስጠን። የንስሐ ምንም አላለውም ክርስቶስ በአይኑ ነው። ልክ ሲክደው አየው። አላውቀውም ሲል አየው። እውነት አታውቀኝም ማለት ነው። እግርህን አላጠብኩህም አጎንብሼ በማበሻ አልጠረኩልህም እግርህን፣ በባህር ላይ አላራመድኩህም፣ አሳ ስታጠምድ መጥቼ መረብህ እስኪቀደድ በአሳ አልሞላውልህም ይላሉ አይኖቹ የክርስቶስ። ስለዚህ ወጥቶ ጴጥሮስ አለቀሰ ከልቡ። እሳት ዳር ስለካደው ድጋሚ እሳት ዳር አገኘው። እግዚአብሔር ታሪካችንን ድጋሚ እንድንጽፍ እድል ይሰጠናል። የካድንበት ቦታ እንድናምነው ይፈልጋል። በወደቅንበት እንድንነሳ ይፈልጋል። ስለዚህ ድጋሚ አገኘው እሳት ዳር። ከሁሉ ይልቅ ትወደኛለህን አለው። አሁን ጴጥሮስ ይገርማቸዋል፣ እወድሃለሁ ማለት ፈራ። አልክድህም ብሎ ከአንዴም ሶስቴ ምን ብሎታል? ክዶታል። እወድሃለሁ ብሎ ደግሞ ምን ሊመጣበት ነው? ስለዚህ ምን አለ? ጌታ ሆይ እንደምወድህ አንተ ታውቃለህ። ደገመው። ጌታ ከሁሉ ይልቅ ትወደኛለህ፣ እንደምወድህ አንተ ታውቃለህ። ሶስተኛ ጊዜ ጠየቀው። ሶስተኛ ሲጠይቀው ጴጥሮስ አዘነ። ለምን ሶስተኛ እንደጠየቀው ገብቶታል። ሐሙስ የካደው ስንቴ ነው? አሁን ሶስቴ እያሳመነው ነው። ታሪኩን ድጋሚ እንዲጽፍ እድል እየሰጠው ነው። አዘነ ጴጥሮስ። በነገራችን ላይ ቅዱስ ጴጥሮስ በቤተ ክርስቲያን ታሪክ ጸሐፊዎች ዶሮ ሲጮህ ሲሰማ ሁሉ ያለቅስ ነበር አሉ። ሕይወቱን ሙሉ ዶሮ ሲጮህ ሲሰማ ትዝ የሚለው አዎ ጌታን መካዱ፣ ምርር ብሎ ያለቀሰውን የጴጥሮስንም ባለ ሁላችን ይስጠን። ጴጥሮስስ ዶሮ ሳይጮህ ስንቴ ነው የካደው? እኛ ዶሮ ከጮኸ በኋላ ስንቴ ካድ ነው? ዶሮ ከጮኸ በኋላ የካዱ ሰዎች ቦታቸው ምን ይሆን? እኔ አሁን የጨነቀኝ እሱ። እስቲ ኧረ በዶሮ ጩኸት ታጅበናል እኔ የምንክደው እኛ ሲጀመር እኛ ዶሮን እናርደዋለን እንጂ የጮኸን አናለቅስም አይደል? አርደን እንበለዋለን። ምን ማለት መሰላችሁ? ጴጥሮስ በዶሮ ጩኸት ንስሐ ገባ። ዶሮ ሲጮህ ሰምቶ። እኛ ስንት ሰባኪ ነው የጮኸብን? ስንት ስብከት ሰማን? ስንት ትምህርት ተማረ? ግን የዶሮዎቹን አጯጯህ ነው የምናወዳድረው። አቤት የዛሬው ዶሮ ማለት የዛሬው ሰባኪ ማለት ስወጣ ዶሮ እንዳትሉ ይጠብቃቸው። በዶሮ ጩኸት ንስሐ መግባት ሲገባን የዶሮዎቹን ጩኸት ማወዳደር ላይ ነው ያለነው። በቃ ለመድን እኮ። ይሄ ሆስፒታል አካባቢ ያለ ቫይረስ አለ ወይም እንትን አለ ባክቴሪያ ይለምድና ምንም መድኃኒት እንሰጠው አይሰማም። ቃለ እግዚአብሔር የለመደ ሰው በጣም አደገኛ። ትንሽ ደቂቃ ከንፈር መጥቶ ወደ ነበረበት ስራው ይመለሳል። እና ጴጥሮስም ከአንዴም ሶስቴ አሳመነው። በጎቼን አሰማራ፣ ግልገሎቼን አሰማራ፣ ጠቦቶቼን ጠብቅ አለው። አሳ ከማጥመድ ሰው ወደ ማጥመድ ሾመው። ሰው ከማጥመድ ተመልሶ ወደ አሳ ገባ። ክርስቶስ ግን መልሶ በጎቼን አሰማራ ብሎ ወደ ሰው መለሰው ማለት ነው። እንደዚህ ነው አገልግሎቱ ላይ እንበረታለን፣ እንደክማለን፣ እንበረታለን፣ እንደክማለን። የማን እገዛ ያስፈልገናል? የእግዚአብሔር። የተማራችሁት ትምህርት ለጠቅላላ እውቀት አይደለም። አንድ ለንስሐ ነው፣ ሁለት ለአገልግሎት ነው። አንድም ሁለትም ነገር በዚህ ትምህርት የተመረቃችሁ ወንድሞች እህቶቻችን፣ ቤተክርስቲያን ሰብስባ እንደዚህ ልጆቿን አስተምራለች። አንድ ሁለት ያወቃችሁት ነገር ማለት ለማያውቁ ሰዎች ተጠያቂ ነው የሚያደርጋችሁ። የምትሰሩበት መስሪያ ቤት፣ የምትማሩበት ትምህርት ቤት ያሉ ሰዎች ነፍስ የእናንተ ነው። ከዚህ በኋላ ሂዱና አስተምሩ ተብሎ ነው ይሄ ወንጌል የተሰጠውና አሳ ከማጥመድ ሰው ወደ ማጥመድ ስራ፣ ለስጋ ከመሮጥ ለነፍስ ወደ መሮጥ ስራ እንድንገባ እግዚአብሔር በቸርነቱ ይርዳን።
ምን ያመጻድቃል? ብትማር እውቀቱ ተጭኖብህ፣ ሰው እንደ memory እኮ ነው። መምህር ጭኖብህ ነው ያወቅከው። መልከኛ ብትሆን መልክህን አፍንጫህን አልሰራው እግዚአብሔር ነው የሰራ እንጂ። ምን ያኮራል? ሀገር ቢኖርህ ሀገር የሰጠህ እግዚአብሔር ነው ሊመሰገን የሚገባው።
ኃይል ቢኖርህ ኃይል የሰጠ እግዚአብሔር ነው የሚመሰገነው። ብትሰጥ እግዚአብሔር የሰጠህን ነው። ብትናገር እግዚአብሔር ያናገርህን ነው። ምን ቁም ነገር አለው የሰው ልጅ? እኛ እንዲህ ያልን እየኮራን ነው መኖር ያቃተን፣ ከሰው ጋር መኖር ያቃተን፣ ባልና ሚስት መኖር ያቃታቸው እኔ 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 እኔ። እሷም የራሷን ክብር ስናገር እኔ የነ ገሌ ዘር፣ የነ ደጃዝማች ገሌ ዘር፣ አያቴ ቄስ ነበሩ። አያትሽ ነው ቄስ እንጂ አንቺ ቄስ አይደለሽም። እኔ አያቴ ቄስ ነበሩ፣ አጎቴ የመርጌታ ናቸው። ምንም ቁም ነገር የለውም። አንተ ምንድነህ ነው ቁም ነገሩ።
እንግዲህ በጣም ትልቅ ሚስጥሮችን እያወጣች እውነትን እየገለጠች የምትገኝ ናት። እንደምናስታውሰው እንግዲህ በእስልምና የሚሰሩ ወንድሞቻችን አሉ፣ በዚህ ደግሞ በክርስትና የሚሰሩ ወንድሞቻችን አሉ። አንዱ አሁን ደግሞ እግዚአብሔር ያመጣት እህታችን ናት። በብዙ ደግሞ ነገሮችን እንደምትሰራ እናምናለን። Like ማድረግና share ማድረግ፣ መረጃው ማዳረስ ከእናንተ ይጠበቃል። የተወዳችሁ ኦርቶዶክሳውያን እንዲያ ነገሮችን ስናቀርብ እርስ በርስ መተጋገዝ አለብን፣ እርስ በርስ መደጋገፍ አለብን። ስለዚህ ሁላችሁም መረጃ ጉልበት እንዲኖረው like ና share ማድረግ፣ subscribe ማድረጋችሁ እንዳይዘነጋ። ወንድማችሁ ልዑል መብራቱ ነኝ። ያሮስ የእናንተም የኛም ነው።